ሰላም ጤና ይስጥልኝ። እንደምናላችሁ የክርስቶስ ቤተሰቦች፣ ዛሬ ሰበር መረጃ ከአዲስ አበባ ሀገረ ስብከት ተሰምቷል። በአገልግሎት ሰዓት የሞባይል ስልክ ይዞ ወደ ቤተክርስቲያን መግባት ተከለከለ። አገልጋዮች በቅዳሴና ለሌሎች መንፈሳዊ አገልግሎት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከሉን የአዲስ አበባ ሀገረ ስብከት አስታወቀ። ሀገረ ስብከቱ የዐቢይ ጾምን አስመልክቶ አገልግሎቱ እንዴት መከናወን እንዳለበት ከሁሉም ገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎችና ሰባክያነ ወንጌሎች እንዲሁም ቄሰ ገበዞች ጋር ባደረገው ውይይትና ስምምነት መነሻነት የተለያዩ መመሪያዎች መተላለፋቸው ተገልጿል። ከመመሪያዎቹ አንዱ በቤተ ክርስቲያን ውስጥ በሚከናወኑ የጸሎተ ቅዳሴና ሌሎች መንፈሳዊ አገልግሎቶች የእጅ ሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑን ለሁሉም ገዳማትና አድባራት በተላከው ደብዳቤ ለማወቅ ተችሏል። በኦርቶዶክሳዊት ቤተክርስቲያን እምነትና ስርዓት መሰረት ቅዳሴ የሁሉም ጸሎታት ማጠናቀቂያ፣ ቀራንዮ ላይ የምንገኝበት፣ የበጉ ሰርግ ላይ የምንታደምበት፣ የጌታችንና የአምላካችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን በአንድነት ለኃጢአት ስርየት፣ ለነፍስ ሕይወት፣ ለሃይማኖት ጽናትና ለመንግሥተ ሰማያት መውረሻ ይሆን ዘንድ የምንቀበልበት ታላቅ የጸሎት ሰዓት ነው። በመሆኑም አላስፈላጊ የእጅ ስልክ አጠቃቀምን ጎልጎታን ከሚያረክሱ፣ በረከትን ከሚያሳልጡ፣ ጸጋን ከሚያስወስዱ ድርጊቶች መካከል አንዱ በመሆኑ እንደተከለከለም ተገልጿል። ይህን መመሪያ የገዳማትና አድባራት አስተዳዳሪዎችና ሰባኪያን ጉባኤያት ጥብቅ ክትትል በማድረግ እንዲያስፈጽሙ መታዘዛቸውን በተጻፈው ደብዳቤ ለማወቅ ተችሏል።